ሰላም የተወደዳችሁ እንደምን ቆያችሁ? እግዚአብሔር አምላካችን የተባረከ ይሁን። በባለፈው ሳምንት የጀመርነውን የኤፌሶን ቤተክርስቲያን ጥናት ዛሬ ደግሞ እንቀጥላለን። በባለፈው ሳምንት ስለ ኤፌሶን ቤተክርስቲያን በጎ ጎኗን የነበረውን ከቁጥር 1 እስከ 3 የነበረውን በጥልቀት በስፋት ስናይ ነበረ። ያነሳናቸው ሀሳቦች አሉ። ስለዛች ቤተክርስቲያን ስራህን አውቃለሁ፣ የነበራትን ትጋት፣ በአገልግሎት የነበራትን መሰጠት አይተናል። ሁለተኛ ድካምህን፣ አገልግሎት መብዛቱ ብቻ ሳይሆን የምትሰጠው እንደ እግዚአብሔር ደግሞ በብዙ ጥራት እንደነበረ፣ በትጋት እንደነበረ ከዛች ቤተክርስቲያን ለማየት ሞክረናል። ሶስተኛ ያነሳነው ደግሞ ትዕግስትን፣ በተለይ ስደት መከራ ስለነበረባቸው ያንን ስደትና መከራ በእምነታቸው ጸንተው እንዴት ይታገሱ እንደነበረ ከዛች ቤተክርስቲያን አይተናል። መጨረሻ ያነሳነው ደግሞ ውስጥ ያለውን ደግሞ እንዴት ሐሰተኛ ነቢያት፣ ሐሰተኛ አገልጋዮች፣ ሐሰተኛ አስተማሪዎች፣ ሐሰተኛ መጋቢያን፣ ዘማሪዎችን እንዴት አድርገው እንደሚቃወሙ፣ challenge እንደሚያደርጉ፣ እግዚአብሔር ሳይጠራቸው እግዚአብሔር ጠርቶናል የሚሉ፣ ራሳቸውን በራሳቸው የሚሾሙ፣ ትልልቁን title ራሳቸው ላይ ሲለጥፉ የማይከብዳቸው የማይጨንቃቸውን፣ በብዙ ድፍረት አገልግሎታቸው ፍሬ የሌለውን ግን title ኡን የሚወዱትን እየተቃወሙ እያጠሩ የሚሄዱትን እግዚአብሔር አምላክ እያመሰገነ ስለ ቤተክርስቲያኗ ሲናገር የነበረውን አንስተናል። የቤተክርስቲያኗ ላይ ያነሳነው ትልቅ quality ደግሞ ይህን ሁሉ የሚያየው ደግሞ በመካከሏ የሚሄድ መለኮታዊ ጥራት ተቆጣጣሪው ጌታ እንዲህ ይላል የሚለውን አንስተን እነዚህን ተነጋግረን ነበር የጨረስነው። የመጨረሻ ላይ ያነሳነው ምን አለ እንደው ስለዚህ ብሎ ቢቀጥል፣ ስለዛች ቤተክርስቲያን በበጎ እንደተነጋገርን በበጎ ብንጨርስ ብለን ነበር። ግን ያው ፊት ለፊት ያለውን ሳይሆን ውስጡን የሚያይ፣ በጀርባ ያለውን በጥራት የሚቆጣጠር ግን ስለዛ church ቁጥር 4 ላይ በተለየ መልኩ ይቀጥላል። እንደዚህ ይላል፣ ዳሩ ግን ይላል። ዳሩ ግን፣ ወደ ዛሬው ትምህርት ቀጥታ እየገባው ነው። ዳሩ ግን ከቁጥር 4 ጀምሮ መቼም ህይወታችን ላይ ስለዚህ ብሎ ቢቀጥል ጥሩ ነበር፣ ግን የሚቆጣጠረን ላይ ነው፣ ሁሉን የሚያይ ላይ ነው። ሰውን እንሸውድ ይሆናል፣ ሰውን እናስደምም ይሆናል፣ ከሰው ብዙ ምስጋና ብዙ ውዳሴ እንቀበል ይሆናል። ነገር ግን የህይወት ሚዛን መንገዳችን የሚቆጣጠር በላይ በሰማይ ነው ያለው። እኛ ስለ ራሳችን ከምንለው በላይ እግዚአብሔር ስለኛ የሚለው ይበልጣል። ሰዎች ስለኛ ከሚሉት በላይ እግዚአብሔር ስለኛ የሚለው ይበልጣል። ስለዚህ እግዚአብሔር ስለ ቸርቿ ግን ሲናገር ዳሩ ግን የምነቅፍብህ ነገር አለኝ፣ የቀድሞውን ፍቅር ትተሃል። ሰዎች ቤተክርስቲያን ኤፌሶን እዛው መጽሐፍ ላይ ሄደን ምዕራፍ 1 ቁጥር 15 ላይ ስናይ፣ አሁን ዮሐንስ ራእይ ላይ ነን። እዛው ኤፌሶን ላይ ሄደን ስናይ የተመሰገነችው በሚገርም ሁኔታ ስለ ፍቅር ነው። በተለይ ቅዱስ ጳውሎስ ምን ይላል? በኤፌሶን ምዕራፍ 1 ቁጥር 15 በእናንተ ዘንድ ያለውን እምነትና ፍቅርን እያሰብኩ አምላኬን እግዚአብሔር ሁል ጊዜ አመሰግናለሁ ይላል። እምነታቸውን አይቶ ፍቅራቸውን አይቶ አመሰግናቸው። ግን ጊዜ ከፈጀ በኋላ ከ30 ምናምን ዓመት በኋላ ግን እዚህ ጋር ግን የቀድሞ ፍቅር ትታችኋል ይላል። እቺ ቤተክርስቲያን በአገልግሎት ብርቱ ነች፣ ስትሰጥም በትጋት ነው። ውጭ ያለው መከራ ተቋቁማለች፣ ውስጥ ያለውን ሐሰተኛውን አባራ አውጥታለች። ግን በአገልግሎት ነው እግዚአብሔርን ማስደመም የፈለገችው እንጂ ከእግዚአብሔር ጋር ያላት ፍቅር፣ ከእግዚአብሔር ጋር ያላት ህብረት እምብዛም አይደለም። እግዚአብሔር የሚማርከው አገልግሎት ሳይሆን እግዚአብሔር የሚማርከው ከእሱ ጋር ያለን ፍቅር ነው። የተወደዳችሁ እናስተውል። የአገልግሎት ብዛት ከጌታ ጋር ያለንን ፍቅር አይለካውም። የአገልግሎት ብዛት እግዚአብሔርን አይማርከው። የሚማርከው ከጌታ ጋር ያለን ግንኙነት፣ በግል ያለን ጸሎት፣ በግል ያለን ማንበብ። እግዚአብሔር የፈጠረን ለማገልገል ሳይሆን ለ fellowship ነው። እግዚአብሔር የፈጠረን በቤቱ ጉድ ጉድ እንድንል እሱ ትርፍ ነው። ዋናው ነገር attachment፣ ዋናው ነገር ከጌታ ጋር መጣበቅ፣ ዋናው ነገር ለጌታ ያለን ህብረት። አገልግሎታችን አገልግሎታችን እያለን ህብረታችንን የሚነካብን ከሆነ ጠንከር ባለ ቃል ልናገር፣ በእውነት እሱ ከእግዚአብሔር አይደለም። መሰዊያችሁን የሚወስድ አገልግሎት ከእግዚአብሔር አይደለም። ከእግዚአብሔር ጋር ያላችሁን የግል ግንኙነታችሁን የሚወስድባችሁ church ውስጥ ያለ ብዙ ሩጫ በእግዚአብሔር ዘንድ አረንጓዴ መብራት የለውም። ምናልባት ሰው ሊያደንቃችሁ ይችላል። እንዴት ትጉ ነው፣ እንዴት ትጓነች ሊላችሁ ይችላል። ግን እግዚአብሔር የሚፈልገው የምታቀርቡለትን ሳይሆን እናንተን ነው። እግዚአብሔር የሚፈልገው የምትሰዉትን ሳይሆን እናንተን ራሱ ነው የሚፈልገው። ኤፌሶን church ትተጋለች፣ ታገለግላለች፣ ምርት ትሰጣለች፣ ከውጭ ጽኑ ነች፣ ከውስጥ ታባራለች፣ ኃጢአት ያለበትን ሁሉ ታጸዳለች። ግን በቤቷ ህብረት የላትም። በግሏ ከጌታ ጋር ግንኙነት የላትም። ፍቅሯን lose አድርጋለች። ከእግዚአብሔር ጋር ያላትን ያ የመጀመሪያ መነካካት፣ ጸልያ ማትጠግበውን፣ አንብባ ማትጠግበውን፣ እንባዋ ዱብ ዱብ የሚለውን፣ ከእግዚአብሔር ጋር ያላትን ያ ሚስጥራዊ fellowship ኧን፣ ያንን መሰዊያ ፈርሷል፣ ጠፍቷል፣ ጠፍቷል። አንደኛ ዮሐንስን ብናጠና ነው የሚለን እግዚአብሔር የጠራን ለህብረት ነው። እግዚአብሔር የመረጠን ለህብረት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን የታመነ ነው ይላል።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት ነው የጠራኝ። የጠራኝ ወደ church አይደለም። የጠራኝ ወደ pulpit አይደለም። የጠራኝ ወደ አገልግሎት አይደለም። የጠራኝ ወደ performance አይደለም። እግዚአብሔር እኔን የጠራኝ ወደ ህብረት ነው። የተወደዳችሁ፣ ሲፈጥረን እኮ ስድስተኛው ቀን የፈጠረን። ቀጥሎ ያለው ቀን እኮ ሰባተኛው ነው። ሰባት እኮ ሰንበት ነው። የተፈጠረ ሰው ጠዋት ተነስቶ ምን ልስራ ሲል ለስራ አይደለም የተፈጠርከው፣ ለሰንበት ነው፣ ለህብረት ነው፣ ለ fellowship ነው። እግዚአብሔርን የሚማርከው ጓዳ ነው። እግዚአብሔር የሚማርከው የሌሊት ጸሎት ነው። እግዚአብሔር የሚማርከው personal fellowship ነው። ታላቁ ከቅዱስ ጳውሎስ ቀጥሎ የተነሳው ታላቁ ወንጌላዊ ቢሊ ግራሃም ይላል፣ በእድሜው መጨረሻ ላይ interview ያደረጉት፣ እንደው እግዚአብሔር እድል ቢሰጥ እንደገና እንደገና መኖር ብችል፣ እንደገና ማገልገል ብችል ምን ታስተካክላለህ አሉት። እንደገና መኖር፣ እንደገና ማገልገል፣ እንደገና እድል ቢሰጠኛው ኧረ ብዙ ማስተካክለዋለ፣ ግን ዋናው ማስተካክለው እስካሁን ያገለገልኩትን በሙሉ አቆምና 90% ከእግዚአብሔር ጋር ህብረት አድርጌ 10% ብቻ አገለግላለሁ አለ። በጌታ በኢየሱስ ክርስቶስ ህይወት የምናየው ይሄ ነው። ከአብ ጋር ባለው የግል ህብረት እንደ ልማዱ ሄዶ የሚጸልየውን ነገር ለድርድር አይቀርብም። ሺህ ቢከተለው፣ እልፍ ቢከተለው፣ ከተማ ተገልብጦ ቢመጣ ከአብ ጋር ያለውን ህብረት ግን ማንም አይነካበትም። ህዝቡ እየጠበቀው ይላል፣ አቋርጧቸው ትቷቸው እንደ ልማዱ ወደ ጸሎት ሄደ። አብን የሚማርከው service አይደለም። አብን የሚማርከው fellowship ነው። ጌታ የሚማርከው ህብረት ነው። እቺ church ህብረቷን lose አደረገች። የቀድሞውን ፍቅር ተወች። Check አድርጉ ራሳችሁ። እንዴት ነበር መጀመሪያ በልሳን ለመሞላት የሄዳችሁበትን ርቀት እዩት። የተጫነባችሁን እጅ ብዛት እዩት። ያነባችሁትን እንባ እዩት። አንዳንድ ጊዜ እንደውም የራሳችሁ መሞላት እስከሚመጣ የሰው ሁሉ እየተኮረጀ የሙከራ ስርጭት ይደረግ ሁሉ ነበር። ያ ሁሉ የሚያሳየው ጉጉቱን፣ ፍላጎቱን፣ ከእግዚአብሔር ጋር ያለውን attachment እዩ፣ ተመልከቱት። ጌታ ወደ እናንተ በመጣ ጊዜ፣ በነካችሁ ጊዜ ቅዱስ ቃሉን አንብባችሁ አትጠግቡም ነበር። በመንገድ ላይ መጽሐፍ ቅዱሱን ይዛችሁ ስትሄዱ አትረኩም ነበር። በጠዋትም በማታም ንባባችሁ እሱ ነበረ። ካልጋችሁ ጎን እሱ ነበረ። Church ውስጥ ሄዳችሁ ማንም ሳይመጣ ተንበርክካችሁ በእግዚአብሔር ፊት እንባችሁን እያፈሰሳችሁ ከጌታ ጋር ህብረት የምታደርጉበትን የቀድሞውን ዘመን አስቦ። ኤፌሶን church የቀድሞውን ፍቅር ጥላለች። የቀድሞውን ፍቅር ትታለች። የቀድሞውን ፍቅር ቀሎባታል። ከእግዚአብሔር ጋር ቁጭ ብሎ እያነቡ መጸለይ ቀሎባታል። ከእግዚአብሔር ጋር ቁጭ ብሎ devoted ሆኖ፣ ዲሲፕሊን ሆኖ፣ ስርዓት ይዞ መጽሐፍ ቅዱስ እያጠኑ meditate ማድረግ ማሰብ ጠፍቶባታል። ትተዋለች የቀድሞውን ፍቅር። ትዝ ይላችኋል። ለመጀመሪያ ጊዜ ታገለግላላችሁ ስትባሉ ሌሊቱ አልነጋ ብሏችሁ ለወገኖች ሁሉ አገለግላለሁ፣ ላገለግል እኮ ነው፣ ባካችሁ ጸልዩልኝ፣ በጸሎት አስቡኝ ስትሉ ትዝ ይላችኋል። ሌሊት ተነስታችሁ አስቀድማችሁ በእግዚአብሔር ፊት እባክህ አምላኬ አንተ ከኔ ጋር ቁም፣ አንደበቴን ቀባ፣ ንግግሬን አክብድ፣ ተጠቀምብኝ፣ ለሕዝቡ በረከት አድርገኝ ብላችሁ ለመጀመሪያ የምትቆሙበት መድረክ ላይ የነበራችሁ የውስጥ ግለት ትዝ ይላችኋል። መጀመሪያ ልዘምር እስቲ ትዝ ይልሻል። መጀመሪያ ቆመ ልዘምር ስትል ትዝ ይላል። መጀመሪያ ጸሎት ትመሪያለሽ፣ ጸሎት ትመራለህ፣ ትሰብካለህ የተባለው ጊዜ እንዴት ነበር ማለዳው? እንዴት ነበር ትጋቱ? እንዴት ነበር ጸሎቱ? እንዴት ነበር መንቀጥቀጡ? እንዴት ነበረ የልብ ምቱ? እንዴት ነበረ? ጌታ በኃይል ሲነካችሁ ቤታችሁ ሄዳችሁ ሌሊቱ አልነጋ ብላችሁ ህብረት ስታደርጉ እንዴት ነበር? እንዴት ነበር ያ ፍቅሩ? እንዴት ነበር ያ attachment ኡ? እንዴት ነበር ያ ግለቱ? ትታለች እቺ church ትታለች። የቀድሞውን ፍቅር በብዙ መመዘን ትችላላችሁ። የመጀመሪያው ከእግዚአብሔር ቃል አንጻር መመዘን፣ ከእግዚአብሔር ቃል አንጻር በእውነት ዲሲፕሊን ሆነን እናነባለን። የምናነባው አንድ ክፍል አለን፣ የምናጠነው አንድ ክፍል አለን። ሁለተኛው ከቅዱሳን ጋር ያለን ህብረት ቀሎብናል፣ አላልተነዋል እንደ ነገሩ ወይስ እንደ ቀድሞ በብዙ ግለት ነው? ሶስተኛ ሳነሳው ነበር ጸሎት፣ ከእግዚአብሔር ጋር ያለን የጸሎት እና የቀድሞውን ፍቅር የተወ በጣም ብዙ ማህበረሰብ አለ። ለዚህ ነው የኤፌሰስ syndrome እንለዋለን። የኤፌሶን syndrome፣ የኤፌሶን አይነት በሽታ ወረርሽኝ አለ። ቆሞ ለማገልገል የሚተጋ ትውልድ እንጂ ከእግዚአብሔር ጋር ረጅም ጊዜ ወስዶ ህብረት ለማድረግ የሚተጋ ልብና መንፈስ አሁን ከቤተ ክርስቲያን ጠፍቷል። እና እግዚአብሔር አምላክ የቀድሞውን ፍቅር እንዲመልስልን ነው በዚህ ውስጥ ያለው ድምፅ፣ የቀድሞውን attachment እንዲመልስልን፣ የቃሉን ፍቅር፣ የመንበርከክ ፍቅር፣ ለጌታ ያለንን ያን መሰዊያ፣ ያን attachment እግዚአብሔር እንዲመልስልን በጣም በጣም መትጋት ያስፈልጋል። መፍትሄዎቹን ያስቀምጣል። እንዴት እንዴት መስተካከል እንደሚቻል ከዚሁ ከእግዚአብሔር ቃል አንጻር እናያለን። ቁጥር 4፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀድሞውን ፍቅር ትተሃል። እንግዲህ ከወዴት እንደወደቅህ አስብ። የመጀመሪያው ነገር አስብ፣ ያጣኸውን አስብ። ያው ከውድቀት ለመነሳት የቱ ጋር እንደወደቀን ማወቅ ጥሩ ነው፣ ጥሩ ነው። ደህና ነኝ ካለ መጥፎ ነው። ወድቆ ራሱ ደህና ነኝ የሚል ሰው መጥፎ ነው። የመጀመሪያው ነገር አስብ። ያሰብከው ነገር ታደርገዋለህ። ያረከው ነገር ልምድ ይሆናል። ልምድ ፍጻሜ ይሆናል። ፍጻሜ የከበረ እንዲሆን ሀሳብ ይክበር። ስለዚህ አስብ። የቀድሞውን ጸሎት እንደተውክ አስብ። የቀድሞውን የቃል ጥናት እንደተውክ አስብ። የቱ ጋር lose እንዳደረግ፣ የቱ ጋር እንደወደቅ፣ የቱ ጋር እንዳጣኸው፣ የቱ ጋር እንደተላለፍ፣ የቱ ጋር lose እንዳደረግከው አስብ። ያ የምታውቁት ነው። ብዙም ሲነገረን ነበረ። የጌታ መንፈስ በኃይል ሲመጣ ሲጥለን፣ ሲያስለቅሰን እና emotion ኣችን ስንገልጽ ያስታውቃል። ግን lose ስናደርግ፣ ስንተላለፍ፣ ስናጣው ግን ልክ እንደ ሳምሶን ነው። እንደ ልማዱ እግዚአብሔር ከእሱ ጋር ያለ መስሎ ሲነሳ፣ ያን ጊዜ ግን የጌታ ክብር፣ የጌታ ደመና፣ የጌታ ኃይል ከእሱ ጋር አልነበረም። እንግዲህ እናስብ፣ የቱ ጋር ነው ያቆምነው? የቱ ጋር ነው መድረክ መድረክ ብለን፣ የቱ ጋር ነው ስራ ስራ ብለን፣ የቱ ጋር ነው ወዳጅ ወዳጅ ብለን፣ የቱ ጋር ነው ውጪ ውጪ ብለን የቀድሞውን ፍቅር የተውነው? እሱን እናስብ፣ እናስብ። አንልመደው፣ normal አይሆንብን። መለያየቱን፣ ከጸሎት የራቀ ህይወቱን፣ ከቃል ጥናት የራቀ ህይወቱን፣ ከእግዚአብሔር ጋር የተፋታውን ይህንን ህይወት እንደ normal አንቁጠረው። ይሄ አይደለም ክርስትናው፣ ይሄ አይደለም normal ኡ። This is not the pattern። ይሄ አይደለም ወጉ፣ ይሄ አይደለም ክብሩ፣ ይሄ አይደለም መንገዱ። እናስብ፣ እንንቃ። ከእንቅልፍ እንደሚነቃ እንንቃ። ያጣነውን እንመልከት። ለጌታ የምናቀርበውን ሳይሆን ራሳችን ለጌታ እናቅርብ። ወጥተን የምንናገረውን ሳይሆን ከእግዚአብሔር ጋር ያለን ህብረት እናስብ። አስብ። ሁለተኛ ንስሐ ግባ ይላል። አስብ ይልና ቁጥር 5 ላይ እንግዲህ ከወዴት እንደወደቀ አስብ፣ ንስሐ ግባ፣ ንስሐ ግባ። ንስሐ መግባት ማለት ማልቀስ መላቀስ ምናምን አይደለም። ቀድሞ ታደርግ የነበረውን ነገር ማድረግ ነው። ንስሐ መግባት ማለት እግዚአብሔር የማይከብርበትን ነገር ንስሐ ከገባው ተመልሼ አለማድረግ፣ ከዛ ደግሞ እግዚአብሔር የሚከብርበትን ነገር ማድረግ፣ reverse ማድረግ። ቀድሞ የምታደርገውን አንብብ አድርግ። ቀድሞ የምታደርገውን የጸሎት ህይወትን ጀምር። ቀድሞ የምታደርገውን ጥናትን ጀምር። ቀድሞ የምታደርገውን ጠዋት እንደተነሳ ስልክህን ሳይሆን ጌታን ከሆነ አድርግ። ቀድሞ የምታደርገውን pattern ን ተመለስበት፣ ጨክን፣ ዛሬ አድርግ። ይኸው ይህን እየሰማ ቀጠሮ አትስጥ። የመዳን ቀን ዛሬ ነው፣ ያውም አሁን ነው ይላል እግዚአብሔር። ያውን አምላክ ነው። እየሰማ አሁን አስብ። የቱን መጽሐፍ ማጥናት ልጀምር? እየሰማውን አስብ። በቃ ሌሊት ተነስቼ ልጸልይ። እየሰማውን አስብ። ማታ እንደገባው ምንም ከማድረጌ በፊት ቀድሜ ከጌታ ጋር ህብረት ላድርግ። ጠዋት እንደተነሳው ስልኬንም ማድረገውን ነገር ከማድረጌ በፊት ቀድሜ ከአምላኬ ጋር ላድርግ። ይሄንን አድርግ። ቀድሞ የምታደርገውን ማድረግ ነው ንስሐ መግባት። ንስሐ መግባት ማለት ቃሉ ሲበተን changing habit ማለት ነው። ልምምዳችንን መቀየር፣ ምልልሳችንን መቀየር፣ habit ኣችን everyday የምናደርገውን habit መቀየር ማለት ነው ንስሐ መግባት። ሌላ ንስሐ መግባት routine ን መቀየር፣ ደጋግመን የምናደርጋቸውን ነገር መቀየር፣ ደጋግመን የምናደርገውን ወደ ጌታ ቃል፣ ወደ ጸሎት፣ ወደ ህብረት፣ ወደ ጓዳ፣ ወደ ቤት ተመለስ፣ ወደ መሰዊያ ተመለስ፣ ወደ ጓዳ ተመለሽ። ንስሐ መግባት ማለት commitment ማለት ነው። ለዛ አሁን ተመልሰን ድሮ የምናደርገውን ነገር እናድርግ ሲባል let's be committed to that። ለዛ እንሰጥ፣ ዋጋ እንክፈል፣ እንቅልፋችን እንጣ፣ ከጓደኞቻችን እንራቅ፣ ከስልካችን እንፋታ፣ distraction ከሆኑ ነገሮች በሙሉ እንራቅ። Serious የሆነ decision እንውሰድ፣ ውሳኔ እንውሰድ። የተወደዳችሁ ዛሬ ያለነው ትላንት የወሰንነው ነው። ዛሬ ይህንን ብንወስን፣ commitment ኣችን ብናስተካክል፣ መንገዳችን ብናስተካክል፣ ይህንን ጥርሳችንን ነክሰን ብንወስን የዛሬ 5 ዓመት የዛሬ 10 ዓመት የምንደርስበት የከበረ ይሆናል። የከበረ ነገር ግን ሳይሆን ስለዚህ ይባልልናል። በእግዚአብሔር ፊት ሚዛን የሚደፋ ህይወት ይሆንልናል። ንስሐ መግባት ማለት ይሄ ነው። ቀድሞ የምናደርገውን ማድረግ፣ habit ኣችንን መቀየር፣ commitment ኣችንን መቀየር ይሄ ነው። ሶስተኛ ንስሐ ግባ ካለ በኋላ ንስሐ ግባ፣ ቀድሞውን ስራህን አድርግ ሳነሳው ነበር። ሶስተኛ ቀድሞ ስራ ማድረግ፣ እንደ ቀድሞ በፍቅሩ መነደፍ፣ ኢየሱስ ጌታ ነው። እንደ ቀድሞ ወደ ቃሉ መቅረብ፣ እንደ ቀድሞ ወደ ጸሎት መቅረብ። የጌታን ፍቅር ለማደስ የሚከፈለውን ዋጋ ሁሉ ክፈል። የጌታን ፍቅር ለማደስ የሚያስከፍልሽን ዋጋ ሁሉ ክፈይ። መለያየት ካለብሽ ተለይ፣ መራቅ ካለብህ ራቅ። የሚያስከፍለውን ዋጋ ሰው ለምድራዊ ፍቅር እንኳን ብዙ ዋጋ ይከፍላል። በጣም ብዙ ዋጋ ይከፍላል፣ ራሱን እስከ መስጠት። ትዝ ይለኛል ሜክሲኮ ሀገር ውስጥ ለ mission trip እየሄድን አንድ ከተማ ውስጥ ስንሄድ የሚያስጎበኙን ሰዎች ያስጎበኙን የሮሜና ጁሊየት ቤትን ነው ያሳዩን።
እና ሰዎች ረጅም ሰልፍ አለ። Couple couple ተያይዞ ሮሚዮ ያለበት ክፍል ውስጥና ጁሊየት ያለበት ውስጥ ሰው ይገባና በመስኮት በኩል ስለነበረ የሚገናኙትና የሚሳሳሙት በመስኮት በኩል ሰው እየተገናኘ እየተሳሳመ ፎቶ ይነሳል። ያንን ለመጎብኘት ሰልፉ ሰልፍ አይደለም። ለምድራዊ ፍቅር የተከፈለ ዋጋ በሰው ሁሉ ዘንድ ይነገራል፣ ይተረካል፣ ፊልምም ይሰራበታል። ከጌታ ጋር ላለ ህብረት፣ ከጌታ ጋር ላለሽ ፍቅር፣ ለዛ attachment የሚከፈለውን ሁሉ ክፈይ፣ የሚከፈለውን ሁሉ ክፈይ፣ የሚደረገውን መስዋዕት ሁሉ አድርግ፣ የሚሆነውን ነገር ሁሉ እስከ መጨረሻ አድርግ። ካልሆነ፣ ማንከፍል ከሆነ፣ በዛ commitment ልክ ማንሄድ ከሆነ፣ this is really sad፣ በጣም ያሳዝናል። ማንከፍል ከሆነ ይቀጥላል እንደዚህ። ነገር ግን ይህ አለ፣ እኔም ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ካለው ከሕይወት ዛፍ እንዲበላ አደርገዋለሁ ይላል። Oh sorry፣ ይህንን commitment ካላደረጉ ከፍ ብሎ ቁጥር 5 እንደዚህ ይላል፣ አለዚያ እመጣብሃለሁ። ይህ ራሱ ያስደነግጣል። እኛ ጌታ ይመጣልናል የምንል ሰው ነን። እዚህ ጋር ግን እመጣልሃለሁ አይደለም፣ እመጣብሃለሁ፣ እመጣብሃለሁ። እሺ፣ ከዛስ መቅረዝን አነሳለሁ፣ መቅረዝን ከስፍራ ወስዳለሁ፣ መገኘቱን ወስዳለሁ። መቅረዝ የሚለው ሀልዎቱን፣ ድምፁን፣ መገኘቱን እወስደዋለሁ። ያን መገኘት የሚገርማችሁ በዚህ ጊዜ አዳራሻቸው የሚያምር፣ መድረካቸው የሚያምር፣ sound system ኣቸው የሚያምር፣ መገኘቱን ያጡ በጣም ብዙዎች አሉ። በጣም ብዙ ቸርቾች አሉ። በጣም ብዙ ህብረቶች አሉ። የ church ውበት ህልውናው ነው። የ church ውበት መገኘቱ ነው። የ church ውበት እኮ ድምፁ ነው። ይህ የሚከበን የጌታ ህልውና ነው። በጣም ብዙ ትልልቅ ካቴድራሎችን ለመጎብኘት እድል አለኝ። ኢትዮጵያም ውስጥ፣ አዲስ አበባም ውስጥ፣ አሁን አንዳንድ ቤተክርስቲያን ውስጥ አዳራሻቸው ያምራል፣ የቀድሞ ድምፅ ግን የለም። አዳራሻቸው ያምራል፣ የቀድሞ ህልውና ግን የለም። አዳራሻቸው ያምራል፣ የቀድሞ መንበርከክ ግን የለም። በአገልግሎት እየባዘን ከጌታ ጋር ያለውን ፍቅር ድርድር ላይ ካወጣ፣ መሰዊያ ከተበተነ፣ በግል ካልተገናኘ፣ አለበለዚያ መቅረዝን አነሳለሁ። ታደርገዋለህ ፕሮግራሙን፣ ችግር የለውም። መዝሙሩም አለ፣ ስብከቱም አለ፣ service ኡም አለ። ያለ ድምፅ ይሆንብሃል፣ ያለ ህልውና ይሆንብሃል፣ ያለ መገኘት ይሆንብሃል፣ ያለ ክብሬ ይሆንብሃል። እጄን አታይም፣ ፕሮግራም ግን ታደርጋለህ። ድምፄን አትሰማም፣ ግን ሰው ቆሞ ሲያወራ ታያለህ። የእግዚአብሔር ህልውና ሲያልፍ አታይም፣ ግን ሰው ቆሞ ሲዘምር ታያለህ። ያለ እኔ የተፋታ ፕሮግራም ይሆንብሃል። ስለዚህ አስብ፣ ስለዚህ ንስሐ ግባ፣ ስለዚህ የቀድሞውን ስራን አድርግ። አለበለዚያ ግን እመጣልሃለሁ ሳይሆን እመጣብሃለሁ። ሲጨርስ እንደዚህ ይላል፣ ድል ለነሳው፣ ድል ለነሳው፣ ኦ ኢየሱስ ጌታ፣ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ስለዚህ ተወዳችሁ ከኤፌሶን ቤተክርስቲያን በዚህ 2 ሳምንት ብዙ ነገር እንደተማርን ተስፋ አደርጋለሁ። ጌታ የሚፈልገው አገልግሎት ሳይሆን ከእሱ ጋር ያለን ፍቅር፣ ግንኙነት ነው። ይህም ትምህርት ዋናው ዓላማው ጓዳችን እንዲነሳ፣ ከጌታ ጋር ያለን ህብረት እንዲነሳ፣ ከእሱ ጋር ያለን attachment እንዲጠነክር፣ ይሄ ነው ግባችን፣ ይሄ ነው ህልማችን። የቀድሞውን ነገር እናድርግ። ባል ከሚስት ቁጭ ብሎ ቅዱስ ቃሉን ያጥና። የሌሊት ጸሎታችን ይመለስ። ከእግዚአብሔር ጋር ያለን ህብረት እናድርግ፣ እንጸልይ፣ እንበርታ። ውጭ ውጭ ከምንለው በላይ ወደ ጓዳችን እንመልከት፣ ወደ ራሳችን እንመልከት። በእውነት ከጌታ ጋር ያለንን ፍቅር ካደስን፣ ግንኙነት ካደስን በእግዚአብሔር ፊት ሚዛን ያለው ህይወት ይሆነናል። መቅረዙንም አያነሳብንም፣ ህልውናውንም አይርቀንም። ድምፁም ለእኛ ብርቅ አይሆንም። ወደ ጌታ የቀረበ ወደ ድምፅ ቀረበ፣ ወደ ጌታ የቀረበ ወደ ህልውናው ቀረበ፣ ወደ ጌታ የቀረበ ወደ መቅረዙ ቀረበ። ጸጋ ከሁላችን ጋር ይሁን። እግዚአብሔር ያግዘን። በሚቀጥለው ሳምንት ሁለተኛውን ቤተክርስቲያን sermon እናያለን። ተባረኩ።